ዓለም አቀፉ ማህበረሰብ በይፋ የሀገርነት እውቅና ባይሰጣትም ሶማሌላንድ ግን ነጻ ሀገር ነኝ ብላ አስፈላጊውንም ሀገራዊና ሕጋዊ ሰነዶችን አዘጋጅታ ሶስት ጊዜም ሰላማዊ ምርጫ አካሂዳ ራሷን እያስተዳደረች ያለች ሲሆን ከትናንት በስቲያ ለአራተኛ ጊዜ የተመሰከረለት ምርጫም አካሂዳለች። 1 ሚሊየን ሕዝብ ገደማ ድምፅ ለመስጠት በመመዝገብ በተደረገው ምርጫ ላይም ሶስት የፖለቲካ ፓርቲ እጩዎች ለፕሬዝዳንታዊ ምርጫ በእጩነት ቀርበዋል። ምርጫን የሚታዘቡ አካላት በተገኙበትና የምርጫው ሂደትም ሰላማዊ መሆኑ በተመሰከረለት አራተኛው ምርጫ ላይ ማን ያሸንፍ ይሆን የሚለው ምላሽ ከወር ባነሰ ጊዜ ውስጥ ውጤቱን ይናገራል። ለመሆኑ በሶማሌላንድ የተደረገው ምርጫና የሚመጣው ውጤት ለኢትዮጵያ ምን ትርጉም ይኖረው ይሆን? ከአንድ ዓመት ከመንፈቅ በላይ በዘለለው በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የመግባቢያ ስምምነት ዙሪያስ የሚኖረው ውጤት እንደምን ያለ ይሆን? የሚሉና ሌሎች ጥያቄዎችን በመያዝ ሸገር ሬዲዮ ባለሙያ ጠይቋል። ባለሙያው በአዲስ አበባ ዩኒቨርሲቲ የሀገረ መካን ኮሌጅ የክልላዊና አካባቢያዊ ትምህርት ክፍል ወይንም Regional and Local Development Study የትምህርት ክፍል ባልደረባ የሆኑት ዶክተር የሽጥላ ወንድሜነህ ናቸው። በቅድሚያ ያነሳንላቸው ጥያቄ በሶማሌላንድ የተካሄደውን ምርጫ የሚመለከት ነው።
የገዢው ፓርቲ አሁን ፕሬዚደንቱ ሀገሪቱን እየመሩ ያሉት የገዢው ፓርቲ ያሸንፋሉ ተብሎ ነው የሚገመተው። ነገር ግን ከፍተኛ የሚባል ፉክክር ገጥሟቸዋል። ገዢም ተቃዋሚ ፓርቲዎች በዋነኛነት ትኩረታቸው ያው የዓለም አቀፍ እውቅናን ማግኘትና ሶማሌላንድን እንደ ሀገር በዓለም ተቀባይነት እንዲኖራት ማድረግ ነው። ይሄ ነው ዋና የምርጫው አስኳል።
እርስዎ እንደገመቱት በስልጣን ላይ ያሉት ሙሴ ባሂ ዳግም ባይመረጡ በኢትዮጵያና በሶማሌላንድ መካከል የተደረሰው የባህር በር የመግባቢያ ስምምነት እጣ ፈንታው ምን ይሆናል ይላሉ?
የራሱ የሆነ ተጽዕኖ አለው። ተጽዕኖ ምንድን ነው? አሁን ስልጣን ላይ ያለው ገዢም ፓርቲ ተቃዋሚ ፓርቲ ዋና ግባቸው ዓለም አቀፍ እውቅናን አግኝቶ ሶማሌላንድን እንደ ሀገር ማጽናት ነው። እዚህ ላይ ሁለቱም በጋራ የሚስማሙበት ጉዳይ ነው። ግን አሁን እውቅናው በምን አይነት መልኩ በሚለው ላይ ምናልባት በተቃዋሚ ፓርቲዎች ዘንድ በሚታይ መልኩ የሙሴ ቢሂን ፓርቲ ከኢትዮጵያ ጋር የደረሰውን የመግባቢያ ስምምነት በተመለከተ የጠነከረ ትችት ምናምን ሲያሰሙ የምርጫ ቅስቀሳው ላይ አልሰማንም። ነገር ግን ቢያሸንፉ ምናልባት MOU ን እንደገና እናጤነዋለን፣ አንዳንድ ነገሮችን እንደገና መፈተሽ አለብን ሊሉ ይችሉ ይሆናል። ምክንያቱም የተለያዩ ፍላጎቶች አሉ። የተለያዩ ሀገራት ተጽዕኖ በቀጠናው በደንብ አድርገን እያየን ነው። ምናልባት እነኚህ ፓርቲዎች በአንዳቸው ሀገራት ፍላጎት ወይም ተጽዕኖ ተጠልፈውም ሊሆን ይችላል። አደጋ ሊመጣ አይችልም ብሎ መገመት አይቻልም። መቃወም ሳይሆን ለምሳሌ ስምምነቱን እናጤነዋለን የሚል አይነት ሊያራምዱ ይችላሉ። የማዘግየት የምናምን ነገር ካልሆነ በስተቀር ሙሉ በሙሉ የመቀልበስ ነገር ይኖራል ብዬ እኔ አልገምትም።
በስልጣን ላይ ያሉት ፕሬዝዳንት ቢሸነፉና ሌላ ተቃዋሚ ፓርቲ ቢመረጥ የተባለውን ስጋት ለማስቆም በኢትዮጵያ በኩል ምን መሰራት ይኖርበት ይሆን?
ኢትዮጵያ እያራመደች ያለችውን ፍላጎት እንዲደግፉ የዲፕሎማሲ ስራ መስራት፣ ከነሱ ጋር መቀራረብ፣ ጉትጎታ ማድረግ የሚያስፈልግ ይመስለኛል። ይህንን ደግሞ እያደረጉ እንዳሉ እገምታለሁ። ምክንያቱም አይታወቅም ሊፈጠር የሚችለው ነገር። ለምሳሌ እንዳልኩ የሙሴ ፓርቲ ቢሸነፍ እና አይ ስምምነቱን ገታ አድርገን እናጠነዋለን፣ እናየዋለን፣ አፈጻጸሙን በተመለከተ ምናምን ቢባል በጣም ቁልፍልፍ ነገሮች ሊከሰቱ ይችላሉ። ምክንያቱም በዚህ ጉዳይ ብዙ ያጣነው ነገር አለ እንደ ሀገር፣ በቀጠናውም ብዙ አደጋ መጥቶብናል እና ሌላ ከፍተኛ ጉዳት ይመስለኛል። እና በዚህ ረገድ ያው የፖለቲካ ኃይሎችን መግባባት፣ ከእነሱ ጋርም አብሮ በትብብር ለመስራት መሞከር፣ ለሌሎች ሀገራት ተጽዕኖ ደግሞ ተጋላጭ እንዳይሆኑ ያንን ባንክሮ መከታተል የሚያስፈልግ ይመስለኛል።
በሶማሌላንድ የሚወዳደሩ ሶስቱም ፓርቲዎች በመርህ ደረጃ ከኢትዮጵያ ጋር የተደረሰውን የመግባቢያ ስምምነትን ይደግፋሉ ብለዋልና በሞቃዲሾ በኩልስ ምን ተጽዕኖ በኢትዮጵያና በሶማሌላንድ ላይ ሊያርፍ ይችል ይሆን?
ማዕከላዊ መንግስቱ በሶማሊያ ያለው ምን ያህል ጠንካራ የምንለው አይደለም፣ ደካማ ነው። የዋናው ሶማሌ አካል የነበሩ ክልላዊ ግዛቶች እያፈነገጡ ነው። በተለያየ ፑንትላንድ አፈንግጧል፣ ጁባላንድ አፈንግጧል፣ South West አፈንግጧል። እንደዚህ እያፈነገጡ ነው ከማዕከላዊ መንግስቱ ጋር ያላቸው ግንኙነት ብዙ ይሄ ነው የሚባል አይደለም እና ማዕከላዊ መንግስቱና የሶማሌ ፖለቲካ ልህቃን የሶማሌን አንድነት በጣም ያቀነቅናል። የሶማሌን አንድነት የሚያቀነቅኑ ልህቃን በሶማሌላንድም የሉም ማለት አይደለም። ታላቋ ሶማሊያ የሚባለውን ያንን ሀሳብ የሚያቀነቅኑ ልሂቃን አሉ፣ በሶማሌላንድም አሉ፣ በሶማሌም አሉ። አሁን የሶማሌላንድን ከሶማሌ መገንጠልና በራሱ ሀገር መሆን ሁሉም የሶማሌላንድ ፖለቲከኞችም ልህቃኖችም ይደግፋሉ ማለት አይደለም። ምን ሊደረግ ይችላል የሚለው ላይ የማዕከላዊው መንግስት የተለያዩ የግዛት አንድነትን፣ ሉዓላዊነትን መጠበቅ በሚል ሙከራ ሊያደርግ ይችላል። ግን አቅሙ ያንን ለማድረግ አለው ወይ፣ ድጋፉ አለው ወይ የሚለውን በተለይ አሁን እያየን ካለ ነው overall trend አንጻር ስናይ የሚከብደው ይመስለኛል። ከዛ ይልቅ ግን የሶማሌው ዋና መንግስት ሳይሆን አሁን በቀጠናው እየተራኮቱ ያሉ ሀገራት ናቸው በአንዳንድ ዕጣ ፈንታዎች ላይ የመወሰን አቅም ያላቸው ይመስለኝ።
በሶማሌላንድ ምርጫ የትኛውም ወገን ያሸንፍ ኢትዮጵያ አስቀድማ የገባችበትንና ብዙ ችግር ያመጣባትን ስምምነት ወደፊት መግፋት ብቸኛ አማራጯ ነው የሚሉት ዶክተር የሽጥላ የመግባቢያ ስምምነቱ ብዙ ጣጣ አምጥቶብናል፣ ወደ ኋላ ማለቱ ኪሳራ ነውም ይላሉ።
እሱ ትልቅ ኪሳራ ነው ለኢትዮጵያ። አሁን ኢትዮጵያ እኮ ያንን በማድረጓ ከሶማሊያ ጋር ያላት ግንኙነት በጣም ሻክሯል። በጣም ትልቅ ዋጋ የተከፈለበት ግንኙነት እና ላለፉት 20 ምናምን ዓመታት ሰርተን የነበረው ያ ያመጣው damage አለ። ወደኋላ መመለሱ even ብንመለስ እንኳ በሙሉ እምነት elite ኡ ኢትዮጵያን ያምናል ወይ፣ ወደፊትስ በኢትዮጵያ ተሳትፎና ተጽዕኖ ላይ ምን አይነት እይታ ሊኖረው ይችላል የሚለው እሱ ጥያቄ ምልክት ውስጥ የሚገባ ነው። እኔ የሚታየኝ መግፋት ነው። ከተገፋ በኋላ ያው በሶማሌላንድ በጣም ትንሽ ግጭትም ሶማሌላንድን ለመጠቅለል በሚደረግ ሙከራ ማለት ነው የተወሰነ ነገር ሊነሳ ይችላል። ግን ያው ወጀብ ነው። ያንን ለማለፍ መሞከር ነው።
ሶማሌላንድ ላለፉት 30 ዓመታት ለራሷ የነጻ ሀገርነት እውቅናን በመስጠት ከሞቃዲሾ ጋር በርቀት የምትተያይ ሀገር ሆና የቆየች ሲሆን የመጀመሪያውን የሀገር እውቅናን ኢትዮጵያ እንድትሰጣት በመፈለግ በምትኩ 20 ኪሎ ሜትር የባህር በርን በ50 ዓመት የሊዝ ዘመን ለመስጠት ሁለቱ ሀገራት የመግባቢያ ስምምነት ከዓመት በፊት ማድረጋቸው ይታወሳል።